መልከ መልካም ወጣት ነው። ቁመተ መለሎ፣ ኳስን ያለ ስስት ከሚያሽሞነሙናት እኩል ሴቶችን ማሽሞንሞን የሚወድ። ጊዜው በፈረንጆቹ 2014 ብራዚል የዓለም ዋንጫን ያዘጋጀችበት፣ ሁሉም ብሔራዊ ቡድኖች ዝግጅታቸውን እያጠናቀቁ ነው። መልከ መልካሙ ወጣት ሀገሩን ወክሎ በሚሳተፍበት የዓለም ዋንጫ ብራዚል ካሏት መስህቦች መካከል አንዱ ቆነጃጀት ሴቶች እንደሆኑና እንግዳ ሲቀበሉ እንኳን እንደ ቡና ቁርስ የሚያቀርቡት ጭናቸውን እንደሆነ የሚያውቀው ክሪስ በወቅቱ ዝነኛ ከነበሩት ብራዚላዊ ሞዴሎች አንዷ ለነበረችው እንደ እንዝርት ተሽከርካሪዋ ዳንሰኛ አንድሬሳ አርች ስልኩን አንስቶ "Hi፣ ክርስቲያኖ ሮናልዶ እባላለሁ። በማድሪድ ከሚገኙ ቅንጡ ሆቴሎች በአንዱ ላዝናናሽ እፈልጋለሁ" ሲል ጻፈላት። እሷም ያየችውን ባለማመን የማይገኝ እድል ነበርና ጨርቄን ማቄን ሳትል ባለ አምስት ኮከብ ቅንጡ ሆቴል ቪላ ማግና ተገኘች። ከብራዚል ገጸ በረከት የድርሻውን የተቋደሰው ክርስቲያኖ ለማንም እንዳትናገር ነግሯት በፍቅር ተለያዩ። እንኳን የተደረገ ሊደረግ የታሰበ በሽታ ይደርሳቸዋል የሚባሉት tabloid ጋዜጦች አንድሬሳን በገንዘብና በዝና ይሸነግሏት ገቡ። እሷም ለእንደዚህ አይነቱ የዝና ከፍታ አዲስ ነበረችና በየሚዲያው የፊት ገጽ ማድመቂያ ሆነች። ሮናልዶም ጊዜ ሳያጠፋ ተራ የዝና ፍለጋ ነው ሲል ወሬውን አጣጣለ። አስገራሚ ነገር የዓለም ዋንጫው ጀምሮ የፖርቹጋል ብሔራዊ ቡድን ልምምድ በሚሰራበት ወቅት ጣመኝ ድገመኝ ብላ መምጣቷ ነበር። ይህ ሁሉ የሆነው ሮናልዶ ከሩሲያዊቷ ሞዴል አሪና ሻርክ ጋር በፍቅር ግንኙነት ውስጥ በነበረበት ወቅት ነው። አንድ ጊዜ በአንድ ዝግጅት ላይ ሪዮ ፈርዲናንድ፣ አንደርሰን እና ሮናልዶ ለእናንተ የምንጊዜ ምርጥ ተጫዋች ማን ነው ተብለው ተጠየቁ። ሪዮና አንደርሰን ማራዶና ሲሉ መለሱ። ወጣቱ ሮናልዶ ማንም ያልገመተው መልስ ሰጠ። እኔ ሲል መለሰ። ይህ ዓለም ሳይለው በፊት ራሱን የምንጊዜ ምርጥ ብሎ የሰየመው የክርስቲያኖ ሮናልዶ ዶሳንቶስ አቬሮ የቀድሞ የፍቅረኞቹና የልጆቹና ጆርጂና ሮድሪጌዝ ታሪክ ነው። ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምን አላችሁ? ይህ ከስፖርቱ ዓለም ግለ ታሪክ ነው። በዚህ ፕሮግራማችን ዝነኛና ተጽዕኖ ፈጣሪ የስፖርቱ ዓለም ሰዎችን ግለ ታሪክ እንዳስሳለን። በዛሬው ፕሮግራማችን የማዴራውን ኮከብ፣ የእግር ኳሱን ንጉስ ክርስቲያኖ ሮናልዶ ዶሳንቶስ አቬሮን የቀድሞ የፍቅር አጋሮችና የልጆቹን እናት ጆርጂና ሮድሪጌዝ አስገራሚ ታሪክ እንዳስሳለን። አብራችሁን ቆዩ። የመጀመሪያ የፍቅር ህይወቱ የሚጀምረው በፈረንጆቹ 2003 የፕሮፌሽናል እግር ኳስን በጀመረበት ስፖርቲንግ ሲፒ የቡድን አጋሩ ከሆነው ማሪዮ ጃርዴል እህት ከሆነችው ብራዚላዊ ሞዴል ጆርዳና ጃርዴል ጋር ነበር። ኳስ ማቀበል በለመደ እጁ እህቱን የሚያቀበለው ማሪዮ ቆንጆ እህት አለችኝ ብትተዋወቁ ብሎ አስተዋወቃቸው። ወጣቱ ሮናልዶም ገና እንዳያት ወደዳት። እናም ለአጭር ጊዜ የቆየ የፍቅር ህይወት አሳልፈው ወደ ተለያየ ህይወት አቅጣጫ ተጓዙ። የፍቅር ህይወታቸውም ሆነ መለያየታቸው እዚህ ግባ የሚባል ትኩረት አላገኘም ነበር። ገና የ18 ዓመት ወጣት ሆኖ በ2003 ማንቸስተር ዩናይትድን ከተቀላቀለ በኋላ ጠንክሮ በመስራትና በየጨዋታው አስደናቂ አቋም ማሳየት የጀመረው ክሪስ እነዛ ጨዋታም የሚባሉትን የእንግሊዝ ሚዲያዎች ትኩረት ለመሳብ ብዙ ጊዜ አልፈጀበትም። ዝናን ከገንዘብ ያገኘው የ21 ዓመት ወጣት ከብዙ ታዋቂ እንስቶች ጋር መታየት ጀመረ። አንድ ቀን ምሽት ከጓደኞቹ ጋር ለመዝናናት በአገሩ ፖርቹጋል ሊዝበን ወደሚገኝ መሸታ ቤት ጎራ አለ። በዛ ቀን ምሽት በ9 ዓመት ከምትበልጠው ሞዴልና ቲቪ አቅራቢ መርች ሮሜሮ ተዋወቀ። ግንኙነታቸው አድጎ በሚዲያ ፊት ሰፊ ሽፋንን አግኝቶ ነበር። ከ2005 እስከ 2006 የቆየው ፍቅራቸው ከቦታ መራራቅና በጊዜው ይናፈስ ከነበረው አንዳቸው ለአንዳቸው አለመታመን ጋር ተያይዞ ወደፊት መግፋት አልቻለም። በ2007 እንግሊዛዊ ሞዴልና actress ከሆነችው ጌማ አትኪንሰን ጋር በሰፊው ስሙ ሲነሳ ነበር። ምንም እንኳን ሮናልዶ ድንገተኛ date ነው ቢልም ሚዲያዎች ግን የፍቅር ግንኙነት እንደነበራቸው በፎቶ አስደግፈው አውጥተውት ነበር። በ2008 ተጀመረ ሳይባል የተቋጨ ግንኙነት ከስፔናዊቷ ሞዴል ነሬዳ ጋላርዶ ጋር ጀምሮ የነበረ ቢሆንም ባልታወቀ ምክንያት ግንኙነታቸው ተቋርጧል። በ2009 ሮናልዶ አሜሪካዊ ሀብታምና ዝነኛ የሆኑት ሂልተን ቤተሰብ አባል ከሆነችው ፓሪስ ሂልተን ጋር በተደጋጋሚ ጊዜ አብረው ታይተዋል። በፎቶ ሳይቀር በርካታ መረጃዎች የወጣባቸው ቢሆንም በኋላ ላይ ሁለቱም ንጹህ ጓደኝነት ነው ሲሉ የሚዲያዎችን ዘገባ አስተባብሏል። በ2010 እንደ ቤተሰብ ከህንድ እስከ እብድ የቀራቸው ወንድ የለም የሚባሉትን የካርዳሽያን ቤተሰብ አንዷ ከሆነችው ኪም ካርዳሽያን ጋር የሮናልዶ ስም በተደጋጋሚ ተነስቷል። ምንም እንኳን ሁለቱም ይፋዊ ምላሽ ባይሰጡም፣ ሆኖም ግን የኪም ካርዳሽያን ማድሪድን እንደ ቤቷ ማየት ጥርጣሬውን ከፍ አድርጎት ነበር።
ክርስቲያኖ ሮናልዶ ከ2010 እስከ 2015 በመዝናኛውና በስፖርቱ ዓለም ትልቅ የተባለውን የፍቅር ግንኙነት ከሩሲያዊቷ super model አሪያ ሻርክ ጋር አሳልፏል። በ2009 ታዋቂው የፋሽን brand አርማኒ ኤክስቼንጅ ባዘጋጀው የፎቶ ዝግጅት ላይ የተዋወቁት ክሪስና አሪያ በ2010 ግንኙነታቸው ይፋ ከሆነ በኋላ ሚዲያዎች ሁሉ አይናቸውን በሁለቱ ጥንዶች ላይ አድርገው ነበር። 5 ዓመት ለሚጠጋ ጊዜ አብረው ካሳለፉ በኋላ መለያየታቸውን ይፋ አደረጉ። በጊዜው ሰፊ የሚዲያ ሽፋን ያገኘው የጥንዶቹ መለያየት ለመለያየታቸው የተለያዩ ምክንያቶች ተሰጥተውታል። ትልቁን ቦታ የያዘው ግን የክርስቲያኖ ሮናልዶ እናት የሆኑት ማሪያ ዶሎሬስ እና አሪያ የነበራቸው ጥሩ ያልሆነ ግንኙነት ነበር። በተለይ የእናቱን 60ኛ ዓመት ለማክበር ክሪስ ባዘጋጀው ዝግጅት ላይ አለመገኘቷን ተከትሎ የሁለቱ ግንኙነት ተቋጭቷል። ከግንኙነታቸው ማብቃት በኋላ አሪያ በኢንስታግራም ገጿ እኔን የምትከተሉኝ የሮናልዶ ፍቅረኛ ስለነበርኩ ከሆነ unfollow አድርጉኝ ስትል ለ follower ኦቿ ጻፈች። በ24 ሰዓት ውስጥ 11 ሚሊዮን ተከታዮቿን አጣች። ከ2016 ጀምሮ ክርስቲያኖ ሮናልዶ ለልጆቹ ጥሩ እናት፣ ለእሱ ጥሩ ሚስት፣ ለእናቱ ደግሞ ጥሩ ምራት ከሆነችው ጆርጂና ሮድሪጌዝ ጋር በፍቅር እየኖረ ይገኛል። ጆርጂና ሮድሪጌዝ ሄርናንዴዝ ትባላለች። ጥር 27 1994 እንደ ፈረንጆቹ አቆጣጠር በአርጀንቲና ቦነስ አይረስ ተወለደች። አባቷ ፕሮፌሽናል እግር ኳስ ተጫዋች የነበረ ሲሆን በኋላ ላይ ስራውን ወደ እጽ አዘዋዋሪነት ቀየረ። በ1999 ኮኬን ሲያዘዋውር ተይዞ 10 ዓመት ተፈረደበት። በልጅነት ዕድሜዋ ከእናቷና ከእህቷ ጋር በድህነት ለመኖር የተገደደችው ጆርጂና ከድህነት ለማምለጥ የተለያዩ ነገሮችን መሞከር ጀመረች። እናም ballet dancer ለመሆን ልምምድ ጀመረች። ነገር ግን ጠንክሮ መለማመድ ስለሚፈልግ ቀላል አልሆነላትም። በዚህ መንገድ የቤተሰቦቿን ሕይወት መቀየር እንደማትችል የገባት ጂዮ ፊቷን ወደ ፋሽን ኢንዱስትሪ አዙራ ማጥናት ጀመረች። አሁንም የገንዘብ ማጣት እንቅፋት የሆነባት ጂዮ እንቅርት ላይ ጆሮ ደግፍ እንዲሉ በ2011 እናቷን በአሳዛኝ ሁኔታ በመኪና አደጋ አጣች። ተስፋ ያልቆረጠችው ጂዮ በአንድ ትንሽ ሬስቶራንት ውስጥ ተቀጥራ መስራት ጀመረች። ከዛም ወደ እንግሊዝ ሄዳ ሰዎችን የመንከባከብ ስራ መስራት ጀመረች። በዚህ ወቅት እንግሊዘኛ የመናገር ክህሎቷ ጨመረ። ራሷን አሳድጋ ወደ ማድሪድ ተመለሰች። እናም ተመልሳ በማድሪድ የሚገኘው የታዋቂው brand ጉቺ store በሽያጭ ሰራተኝነት ተቀጠረች። ሆኖም ከዚህ ስራ የምታገኘው ክፍያ የትምህርቷን ክፍያ ከመሸፈን የዘለለ ነገር አልነበረው። በአንድ የተባረከች ቀን መልከ መልካሙና ዝነኛው የእግር ኳስ ኮከብ ጆርጂና ወደ ነበረችበት ሱቅ ጎራ ይላል። እሷም ቁመቱን፣ ሰውነቱን፣ ውበቱን ስታይ በመደንገጥ ተንቀጠቀጠች። ክሪስም እንዳያት ወደዳት። በጥር ወር 2017 ግንኙነታቸውን ለሕዝብ ይፋ አደረጉ። ከዚህ ቀን በኋላ ከፓፓራዚ እስከ ጋዜጠኞች ሁሉም ስለ እሷ ለማወቅ ያገኙትን ድንጋይ መፈንቀል ጀመሩ። በሄደችበት ሁሉ እየተከተሉ ሰላሟን ይነሷት ጀመር። ብዙዎች ፍቅሩን ሳይሆን ገንዘቡን አይታ ቀረበችው አሉ። ይሄ ሁሉ ክስና ስም ማጥፋት ሳይሰብራት ራሷን የስኬት ማማ ላይ ሰቀለች። የምትወደውን ሙያ እየሰራች የተመኘችውን ማሳካት ችላለች። በአሁኑ ሰዓት የተጣራ 19.7 ሚሊዮን ዶላር ሀብት እንዳላት ይነገራል። የተረጋጋና ደስተኛ የፍቅር ህይወት እየኖሩ የሚገኙት ጥንዶቹ የሁለቱ መፋቀር ተጨምሮበት በተለይም ጂዮ ከክሪስቲያኖ ሮናልዶ የመጀመሪያ ልጅ ክርስቲያኖ ጁኒየር እና ከእናቱ ማሪያ ዶላሪስ ጋር ያላት ግንኙነት መልካም መሆኑ ለዚህ እንዳበቃቸው ይነገራል።